የሁሉም ቤተሰብ የራሱ የሆነ ገመና ይኖረዋል። ስለዚህ ያው በውስጥ መስመር ያለብንን ነገር በውስጥ መስመር ብንጨርስ ጥሩ ነው እንጂ ቤተሰቦቻችን አውጥተን ዓለም ሕዝብ የሚያየው social media ላይ እየወጣን ባንዘረግፋቸው ጥሩ ነው ብዬ ነው ማስብ። እድሜ የሆነ የራሱ የሆነ ሁሉም ሰው የራሱ የሆነ ሚስጥር አለው። ሰው ቢሰማው መፍትሄ የሌለው ነገሮች የሚጋንበት እነሱንም የሚቀየሙበት ይሆናል እና እያንዳንዱን የምናደርጋቸው ነገሮች ቤተሰቦቻችን ያስቀይማል፣ ሰው ያስቀይማል እያልን ብናየው ጥሩ ነው። ገንዘብ አላቂ ነው። ገንዘብ ደግሞ ገንዘብ የሚገዛውን ነገር ነው እንጂ የሚገዛ ሰላምን አይገዛም፣ እንቅልፍን አይገዛም፣ ፍቅርን አይገዛም። ገንዘብ ቁሳቁስ ነገር ነው የሚገዛው። ስለዚህ ለገንዘብ ብላችሁ የምትሰሩ ዩቱበሮች ቤተሰቦቻችሁን ክብር ስጧቸው። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የኔ የጥሩ ዓለም ይሁን የ YouTube channel ተከታታዮች ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተም ጋር ባላችሁበት ቦታ ሁሉ የፈጣሪ ሰላም እዝነት ይብዛላችሁ። ሀገራችን ኢትዮጵያን ፈጣሪ ሰላም ያድርግልን። እኛንም በሰላም እንደወጣን በሰላም ወደ ሀገራችን ይመልስልን። የሞቱ ወገኖቻችን ነፍሳቸውን በአጸደ ገነት ያኑርልን። የታመሙትን ፈውስ ይስጥልን። አሜን። አዳዲሶች ካላችሁ subscribe አድርጉ። ቪዲዮን ከወደዳችሁ like አድርጉ። ዛሬ ግን የመጣሁበት ዋናው ርዕሴ አንዳንድ ነገር ማየው ነገር አለ። ስለ ቤተሰቦቻችሁ መጥፎ ነገር social media ላይ ቪዲዮ የሚሰሩ አላችሁና ለምሳሌ ያክል ሩታ እና አብርሽ የሩታን ቤተሰቦች ቪዲዮ ሰርቶባቸዋል፣ ቪዲዮ ሰርተዋል እና ማለት ክፉም ይሁኑ ደግም ይሁኑ መቼም ቤተሰብ ወልዶ አሳድጓል። ለዚህ በቅታ በቃ ቤተሰብ ባይኖርሽ ኑሮ እርግጠኛ ነኝ ወይ ጎዳና ላይ ትወድቂ ነበረ፣ ህይወትሽ ይበላሽብሽ ነበር። ስለዚህ ቤተሰብ ስላለሽ ነው ለዚህ ቦታ ያደረሰሽ እና ቤተሰቦችሽ ድሃም ሆኑ ሀብታም ምንም ሆኑ ምንም ይህን ያክል social media ላይ ያወጥሽ እነሱን እንደዚህ ናቸው እንደዚህ ናቸው ባትይ መልካም ነው ብዬ አስባለሁ። ምክንያቱም አሳድገውሻል፣ አስተምረውሻል፣ ከዚህ ላይ ቦታ አድርሰውሻል። ለሁላችሁም ትምህርት ይሆናል ብዬ አስባለሁ። ስለ ቤተሰብ የምታወሩ ሰዎች አላችሁ social media ላይ ምናልባት አውርታችሁ ቪዲዮ view ሊያገኝላችሁ ይችላል። ጥሩ ክፍያ ልትከፈሉ ትችላላችሁ። ግን ከገንዘብ በላይ ህሊና ነው። እውነቴን ነው የምላችሁ። ንጹህ ህሊና ሲኖራችሁ ቆሎ በልታችሁ ውሃ ጠጥታችሁ ስተኙ እንቅልፋችሁን ሰላም ነው የምታገኙ። ጥሩ ህሊና ግን ሳይኖራችሁ ለምን ክትፎ አትበሉ? ለምን ቁርስ ስጋ አትበሉ? እውነቴን ነው የምላችሁ። ምግብ ስለበላችሁ ንጹህ እንቅልፍ ትተኛላችሁ ማለት አይደለም። ንጹህ ምግብ ስላልበላችሁ ደግሞ እንቅልፋችሁን አትተኙ ማለት አይደለም። ጎዳና ተዳዳሪዎች እኮ ታያቸዋላችሁ። አፈር ላይ ተኝተው ራሱ እንቅልፋቸውን ይተኛሉ። ምን የመሰለ ሶፋ ላይ ተቀምጦ፣ ምን የመሰለ ቤት ላይ ተቀምጦ፣ ምን የመሰለ አልጋ ላይ ተቀምጦ ግን እንቅልፍ እምቢ ይላቸዋል። እና ዋናው ነገር ህሊና እንጂ ገንዘብ አይደለም። እሺ ፈልጌ ነው ገንዘቡ መጥቶ አንቺ ህሊናሽ ቤተሰቦችሽን ወቅሰሽ ምንም ላያደርግልሽ ይችላል። ስለዚህ አንዳንድ ጊዜ ትንሽ ወጣ ሲል ቪዲዮ አይታችሁ ባትለቁ ጥሩ ነው እያስባለሁ። ምክንያቱም ቤተሰብ ይታዘቡሻል፣ ልጃችን እንደዚህ ናት፣ ይቅርታ ብጠይቃችን ያው በእርግጥ ቤተሰብ ቤተሰብ ነው። እንኳን ይቅርታ ጠይቅሻችሁ አይደለም ዝም ብሎ ልጃችን ይሉሻል። መቼም እናት አባት እናውቃቸዋለን ምን ያክል ለልጅ ዋጋ እንደሚከፍሉ ማለት ነው። እና ለራስሽ ግን ጥሩ አይደለም። እውነቴን ነው የምልሽ። ምክንያቱም ነገ ትጸጸችበታለሽ። ብዙ ጊዜ አንዳንድ ጊዜ ታውቋናላችሁ፣ አንዳንድ ጊዜ እንናገርና ከተናገርን በኋላ ምን ባንናገር እንላለን። በዛ ላይ ቤተሰብ ነገር ደግሞ ታውቋታለች። Specific ነገር ነው። በጣም ምንድን ነው ይሄ ትንሽ ነገሯ ራሱ ስሜት የምትፈጥርባችሁ ነገር ናት። እዚህ ቤተሰብን እየወጣችሁ ገመናቸውን ማውጣት እንደዚህ ናቸው እንደዚህ ናቸው ባትሉ ሁላችሁም ቢሆን ሚዲያ ነው፣ ዓለም ሕዝብ ነው የሚያየው። ይሄ የዓለም ሕዝብ የሚያየው ነገር ደግሞ በጥንቃቄ ተሰርቶ በጥንቃቄ ቢለቀቅ ለትውልዱ ያስተምራል ብዬ አስባለሁ እንጂ እኔ መጥቼ ቤተሰቦቼ እንደዚህ ናቸው እንደዚህ ናቸው የምሳደብ ከሆነ ሌላውም ደግሞ ነገ ደግሞ ስለ ቤተሰቡ ያወራል። ገብቷችኋል? የሁሉም ቤተሰብ የራሱ የሆነ ውስጣዊ ገመና ይኖረናል ሁላችንም። ግን ሚዲያ ላይ የምናወጣት አንፈልግም እና ላይ ባታወጡት፣ ሚዲያ ላይ ከወጣ ንፋስ ነፈሰበት ነው። አንድ አባት እኮ አሉ፣ አንድ የሆነ ወጣት የጓደኛው ሚስጥር አወጣና አባ አሏቸው። መጡና ይሄ ያ ልጅ መጣና አቤት ልጅ አሉት። የጓደኛዬ ሚስጥር አውጥቼ ዘረገፉት፣ እንዴት ነው መመለስ የምችለው? በጣም ጸጸተኝ አላቸው። አባ ምን አሉት መሰላችሁ? በዚህ መዳበሪያ ሞልተህ የዶሮ ላባ ይዘህ ና አሉት። ያ ልጅም እሺ ብሎ ታዘዘና በዛ በሰጠው መዳበሪያ ሞልቶ የዶሮ ላባ ይዞ መጣ። ከዛ ሞልቶ ይዞ መጣ። አባ የእውነት የዶሮ ላባ ይዤ መጣሁ አሏቸው። አባ ምን ቢሏቸው ጥሩ ነው? ይህን የዶሮ ላባ በየቤቱ እየሄድህ ነስንሰው ይሉታል። ይህም ልጅ መታዘዝ ስለሆነ እሺ ብሎ ታዘዘና ያን ያመጣውን የዶሮ ላባ በመዳበሪያ ሞልቶ ይነሰንሰዋል። ነስንሶ ሲጨርሰው ይመጣና አባ ጨረሱት ነስንሼ ይላቸዋል። ይሄ አባትም ደግሞ ምን ይላሉ መሰላችሁ? ሂድና ሰብስበው አሉት። አባ አሁን እኮ ንፋሱ ዞት ብሎ እንዴት ነው የሚሰበሰበኝ? የትስ አገኘዋለሁ አሉት። አየኸው የጓደኛህ ሚስጥርም ልክ እንደዛ ጊዜ ካወጣኸው ከዘረገፈው በኋላ ከነሰነስከው በኋላ ልሰብሰብ አይሰበሰብም። ስለዚህ የሚሰበሰበው ሳይወጣ ነው። ስለዚህ ጓደኛ ሚስጥር ልክ እንደዚህ አይሰበሰብም እንግዲህ በኋላ አሉት ይባላል። በተግባር አሳያቸው። አያችሁ። ስለዚህ ቤተሰብ ደግሞ ታውቁታላችሁ፣ ወልዶ ያሳደገ ያስተማረ ከማህፀን ጀምሮ ብዙ ነገር የተከፈለብን ሰዎች ነው። ዝም ብሎ የመጣ ነገር አይደለም። አሁን እንደዚህ ቆመን ስንሰራ ምናምን ስናዩ ቤተሰብ ምንም ያልከፈሉብን እንዳይመስለን ከማህፀን ጀምሮ ብዙ ነገር ከፍለውብናል እና ስለዚህ ዛሬ ቀን ወጣልን ብለን ወይም ለገንዘብ ብለን ቤተሰብን የሚያስቀይም ቤተሰብን የሚያሳዝን ነገር ባናደርግ ብዬ ነው የማስበው። ለሁላችንም አስተማሪ ይመስለናል። ምክንያቱም ሩታ ብዙዎች እየወቀሱሽ ነው። ትዋሻለሽ፣ አትዋሽ፣ እንደዚህ ነው እንደዚህ ነው ቤተሰብሽ እንደዚህ አታድርጊ እያሉሽ ነው እና ቤተሰብን በዚህ መንገድ ባትዋሻቸው ጥሩ ነው። ገንዘብ ይመጣል ይሄዳል። የታባቱና ገንዘብ እናውቀዋለን። ብዙ እንሰራለን ይመጣል። ገንዘብ ሲጀምር ገንዘብ የሚገዛው ነገር ነው እንጂ የሚገዛው የሚችለው ሕሊናን አይገዛም፣ እንቅልፍን አይገዛም፣ ሰላምን አይገዛም። ገንዘብም ቁሳቁስ ነገር ነው የሚገዛላችሁ። ስለዚህ ገንዘብ አመጣጡን ብታውቁበት ጥሩ ነው ብዬ ነው የማስበው። ሁላችንም ቢሆን መጠንቀቅ ባለብን መንገድ መጠንቀቅ አለብን። ከዛ ውጭ ግን ዝም ብለን እየመጣን የቤተሰብ እንዴት ነው ቤተሰብ እንደዚህ የምንል ከሆነ ለእኛም ለእነሱም ጥሩ አይሆንም። ምክንያቱም ይሄ social media ነው። በግል ወይ መጨረስ ይሻላል። በዛ በውስጥ መስመር መጨረስ ባለባችሁ መንገድ ጨርሱ። ከዛ ውጭ ግን ዝም ብሎ እንደዚህ አይነት መቀበጣጠር መልካም ነው አይመስለኝም። ምናልባት ሩታ ብትሳሳት አብርሽ አለህ እንጂ ይህን ነገር ማረም ትችል ነበር። እንደዚህ አይደለም ማለት ትችል ነበር። የራስን ቤተሰቦች ከፍ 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 አድርጋ የእሷን ቤተሰብ ስታጽናኑ ነበር እና ይህ ያክል መጥላላት ጥሩ አይመስለኝም። ምክንያቱም ቅድም እንዳልኳችሁ ከማህፀን ጀምሮ ብዙ ዋጋ የተከፈለብን ነው እና ያን እያስታወስን ቤተሰቦቻችን በመልካም ነገር ብናያችሁ ነው የምላችሁ። ሁላችሁም ከዚህ ነገር ትማሩበታላችሁ ብዬ አስባለሁኝ፣ ወይም እንማርበታለን። ብዙ አስተማሪ ነገር እኔ ስለን ራሳችን እንድናየው የሚያደርገን ነገር ነው እና ይህ ነው ልላችሁ የምፈልገው። በርቱልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ሀገራችን ኢትዮጵያ እንደ ሰማይ ኮከብ እንደ ባህር አሸዋ ሰላሟ ብዝት ይበልልን፣ ክፉ ይራቅ፣ ጦርነቱ ይብረድ፣ ሰላሟ ይብዛልን። በጣም ነው የምወዳችሁ፣